ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ የደጋግ ባሮች የኢማን መስፈሪያ፣ አራሕማን የጠበቀው ከሁሉም ያላቀው እንከን የሌለበት ቁርአን ኩራቴ ነው፣ ቁርአን ኩራቴ ነው። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ቤተሰቦች እንዴት ናችሁልን? እንግዲህ እንደሚታወቀው በሂባ ቲዩብ የተለያዩ ፕሮጀክቶችን ይዘን እንቅስቃሴ እናደርጋለን። ከነዚህ መካከል በገጠራማው የኢትዮጵያ ክፍል ላይ እየተዟዟርን ቁርአንን የማዳረስ ፕሮግራማችንን ነው። ከዚህ ቀደም በተለያዩ አቅጣጫዎች በተለይ በስልጤ ዞን በኩል በሁሉም አቅጣጫዎች በሀላባ፣ በሀዲያ እንዲሁም በጉራጌ ዞን የተለያዩ መንገዶችን ተጉዘን እንግዲህ ቁርአንን አድርሰን ነበር። ከዚህ በተጨማሪ በኦሮሚያ ክልልም ወደ አሰላና ወደ ምዕራብ ሸዋ ዞን ባኮ አካባቢ ቁርአኖችን አድርሰን ነበር። አሁን ደግሞ በዚህ በደቡብ ክልል የጉራጌ ዞን ወለኔ ወረዳ ውስጥ ተገኝተን በተለምዶ ቆርቻ የሚባል አካባቢ ላይ ነው የምንገኘው። እዚህ ቆርቻ የሚባለው አካባቢ መስጂድ አልቁባ የተባለ እንግዲህ በቁባ መስጂድ ስም የተሰየመ መስጂድ አግኝተናል። መንገዳችን ላይ እንግዲህ ተወካይ አጠገባችን ይገኛሉ። ለእሳቸው ለዚህ መስጂድ ጀማዓ እንዲሆን ከመስጂድ የማይወጣ ወቅፍ ቁርአን ከተለያዩ የኢትዮጵያ ሀገር ውስጥም በውጭም ከሚገኙ ኢትዮጵያውያን ሙስሊሞች የሰበሰብነውን 30 ቁርአን ያው ለዚህ መስጂድ ለዛሬ ገቢ አድርገናል። ሌሎችም መስጂዶች ላይ እንግዲህ በየቦታው እንደዚህ እየሰጠን እናልፋለን ማለት ነው። ኡስታዛችን ወይም ደግሞ ተወካያችን አጠገባችን ይገኛሉ። ዱዓ ያደርጋሉ። ይሄንን ወቅፍ ለነየቱ ሰዎች ብዙ ሀጃ ያለበት አለ፣ ብዙ ጥያቄዎችን የጠየቁን ሰዎች አሉ። ለነዛ ዱዓ ያደርጉላቸው ኢንሻአላህ።
አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። መቅቡል አላህ ያድርግላችሁ። ኺድማችሁ ሁሉ አላህ የሚወደው በሚወደው ቦታ አላህ ያውላችሁ። ሁላችንም አላህ ይውደደን፣ በመንገዱ አላህ ያግባን። መርሐባ አላህ ይበል። ዱንያ አኺራችንም እኮ የበጀ አላህ ያርገው። እናንተ ደረጃ እንኳን የምታገኙበት አላህ በሚወደው ቦታ የሚያውላችሁ አላህ ያርገው። አላሁመ ሰሊ
ወሰሊም አላ ሰይዲና ሙሐመድ። ውድ የተከበራችሁ ተመልካቾቻችን ይኸው ቁርአኑን ለተወሰነችው ያስረክበናል። እዚህ ጋር ደግሞ ቀሪዎቹን እንግዲህ ሰጥተናቸዋል። ዝግጅታችን አሁንም እንግዲህ ይቀጥላል፣ ጀምሯል ነው። ይሄ የመጀመሪያው መስጂድ ነው። ከዚህ በኋላ በዚህ በወለኔ ወረዳ ውስጥ በሚገኙ መንገዶች ላይ ያሉ ገጠራማ አካባቢዎች ላይ የሚገኙ መስጂዶች ላይ እየሰጠን እንሄዳለን። በቆሪቻ የነበረን ቆይታ ይህንን ይመስላል። እናመሰግናለን። አላህ ይቀበላችሁ። እንግዲህ ልጆቻችሁንም አላህ ሀፊዘል ቁርአን ቃሪዎች አላህ ያድርግላችሁ። እናመሰግናለን። እሺ፣ ሰላሙ አለይኩም። አሚን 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 አሚን። ኢንሻአላህ አሚን።
በሚወደው ቦታ ያውላል።
የተከበራችሁ ተመልካቾቻችን የሂባ ቲዩብን ቻናላችንን subscribe ማድረግ እንዳትረሱ። Like፣ share፣ subscribe አድርጉ። ተከተሉ።
ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና።
ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዝግጅታችን አሁንም ቀጥሏል። እንግዲህ አሁን የምንገኘው ወለኔ ወረዳ ውስጥ መሀል አምባ የሚባለው መስጂድ አልቁባ ጃሚዕ የተባለ መስጂድ ነው። በጣም ትልቅ መስጂድ ነው። እንግዲህ እንዳየነው ከሆነ ኡስታዝንም ከሐለቃ ነው አቋርጠናቸው ቂርአት almost ሊጀምሩ ሲሉ አቋርጠን በመሀል አንድ ያስቸግረናቸው ነው። ቁርአኑንም እንግዲህ አስረክበናል። በጣም በርካታ ሰው እንዳለ እንግዲህ መስጂዱንም በማየት አካባቢውንም በማየት መገመት ይቻላል። ለዚህም ወደ 68 የሚሆን የ30 ጁዝ ቁርአን ለኡስታዛችን አስረክበናል። የተወሰነ ያለውንም አህዋል እዚህ በተለይ መስጂዱ ላይ በርካታ ድረሶች እንዳሉ፣ በሳቸው አስቀሪነት ብዙ ተማሪዎች እንዳሉ ሰምተናልና የተወሰነ ሀሳባቸውንም ዱዓም ያደርጉልናል ኢንሻአላህ። መርሐባ። እስቲ ያለው ነገር እንዴት ነው? ተማሪዎች ምን ያክላሉ የሚለውን ነገር።
ያ ቢስሚላህ ራህማን ራሂም። እኔ ስሜ አብዱልበር ዘይኑ ይባላለሁኝ። አሁን የምገኘው መሀል አምባ ገደባኖ ጉታዘር ወለኔ ወረዳ ውስጥ ነው። ጉራጌ ውስጥ እንግዲህ ወለኔ ገደባኖ የሚባለው ወረዳ ነው ያለ ነው። ከዛ ውስጥ ይሄ መስጂድ አልቁበል ጃሚዓን የሚባለው መስጂዱ፣ ከዛ ውስጥ እንግዲህ እኔ የስራ ድርሻዬ ሐለቀተል ዒልም ማስቀራትና መርከዙም እንግዲህ ሙዲርነት የማገለግለው በዛ ምክንያት ነው ያለ ነው። አካባቢው እንግዲህ አልሐምዱሊላህ መስጂዱ ጥሩ ነው። ያው ሐለቀተል ዒልምም ይቀራል፣ ሐፊዞችም አሉ። መርከዝ ነው። ከ60 ተማሪዎች በላይ አሁን እያስቀራን ነው ያለ ነው። ወደ 15 16 የሚሆኑ ሴቶች ሐፊዝ እዚያ እንግዲህ አዳሪ አሉ። ወንዶችም ከዛ በላይ አሉ። አልሐምዱሊላህ መድረሳም ይሄው እንደምታዩት አራት መድረሳዎች አሉ። ወደ 250 ተማሪዎች የሚሆኑ በተመላላሽ የሚቀሩ አሉ። መስጂድ በአጠቃላይ እንግዲህ ሁሉም ነገር ሐለቀት ልዕልም ሐዲስም፣ ቁርአን፣ ተፍሲር፣ ፊቅህም፣ ነሕውም፣ ሰርፍም በሁሉም አይነት እንግዲህ ይቀራል። አልሐምዱሊላህ ጥሩ እንቅስቃሴ አለ። ያው እዚህ ገጠር እንደመሆኑ አንጻር እንግዲህ ትንሽ አንዳንድ የሚቸግሩ ነገሮች ይኖራሉ። እነዛ ነገሮች ቢቀረፉልን አካባቢው አልሐምዱሊላህ 100% ሙስሊም ነው ማለት ይቻላል። ምንም ነገር ክርስቲያን የለበትም። 95% ነው፣ ትንሽ ሙስሊሞች አሉ። በአጠቃላይ እንግዲህ ሙስሊም ነው። ግን አካባቢው ላይ ቅርአት አለ አልሐምዱሊላህ። ገጠሩም ላይ ብዙ ሐለቀተል ዒልሞች አሉ። ትንሽ የዳዕዋ እንቅስቃሴ ትንሽ የሚያጥርበት ሁኔታ አለ። ዳዕዋ እንቅስቃሴ አካባቢውም እንግዲህ ትራንስፖርትም አይመችም ለመንቀሳቀስ፣ ትራንስፖርትም ይቸግራል። በዛ መሰረት ነው እንጂ አልሐምዱሊላህ አካባቢው በጣም ደስ የሚል ጥሩ ሐለቀተል ዒልም ያለበት፣ ጀማዓ ጅሙዓ ያለበት አካባቢ ነው። በዚህ ደስ የሚል ነገር አለው ማለት ነው።
እንደው መስጂዱ ከተሰራው ምን ያክል ጊዜ ሆነው? የተሰራውስ በህዝብ ርብርብ ነው? አህለል ኸይር ነው? እንዴት ነው የተሰራው?
ያው መስጂዱ የተሰራው በጣም የሚገርማችሁ ነገር ይሄ መስጂድ የተሰራው ይሄ ከተማ ነበር። አንድ ግለሰብ ናቸው፣ ሀጂ አብደላህ አህመድ ይባላሉ። መካ ነበር የሚኖሩት። የዚህ ሀገር ተወላጅም ቢሆኑ መካ ላይ ይኖሩ ነበር። ከዛ የተወለድኩበት ሀገር ትንሽ ሀገሬ ላይ ለምንድን ነው መስጂድ ማቋቋም አለብኝ ብለው መጥተው እዚች ላይ በ74 አካባቢ ይመስለኛል መጥተው እዚህ መስጂድ መሰረተ ድንጋይ ጥለው ትንሽ መስጂድ የሳር መስጂድ ሰሩ። ከዛ ደግሞ ትንሽ የቆርቆሮ በእንጨት ሰሩ። ከዛ ደግሞ በ18 አካባቢ ላይ መሰረተ ድንጋይ ይሄንን ጣሉ። በ19 ላይ ተመርቆ ለዚህ አገልግሎት የበቃው በአንድ ግለሰብ ነው። ይሄ ዙሪያው ብታዩት በጠቅላላ ገቢ ለመስጂዱ ገቢ የሚሆን ቤቶች አሰርተው ሙሉ ነገር በቃ ምንም ይሄ ነገር ጎሎበታል የሚባል ነገር ከዚህ መስጂድ ውስጥ ምንም ነገር የለም። ማሻአላህ እንግዲህ ወደፊት አላህ እንግዲህ ካገዘው የአካባቢው ህብረተሰብ አሁን እሳቸው ደግሞ አምና እንግዲህ በ2012 ላይ ወደ አኼራ እዛው መካ ላይ ወደ አኼራ ሄደዋል። አላህ ይርሐማቸው። ከዛ በኋላ እንግዲህ እዚህ ሀገሩ ተወላጅ የሆነው ሰው ይሄ መስጂድ መርከዙ መቋረጥ የለበትም ብሎ እየተረባረበ ነው ያለው። አሁንም በጣም እገዛ ናይዱ ያለው መርከዙም እንዳይቋረጥ ህልቁም እንትንም ተጀምሯል። አሁን እዛ ብንሄድ በጣም ትልቅ ኮሌጅ መሰረተ ድንጋይ ተጥሎ በ2011 አካባቢ ኮሌጅ ድንጋይ ተጥሎ አሁን የተሰራ አንድ ሁለት ብሎክ ተሰርቷል። ገና ወደፊት ደግሞ ይቀጥላል የሚል ነገር ነው ያለው። ኢንሻአላህ ትልቅ ደረጃ ለማድረስ ሁሉም እየተረባረበ ነው።
እንደው ዛሬ እንግዲህ ወደ 68 አካባቢ ቁርአን፣ አንድ ካርቶን ቁርአን ነው እዚህ የሰጠነው። እንደነገሩን ወደ 60 አካባቢ ሒፍዝ ላይ ወይም ቂርአት ላይ ያሉ ተማሪዎች ደረሶችም አሉና እንደው ማምጣቱ ምን ተሰማችሁ? ይህንን ደግሞ ወቅፍ እኛ ያው እንግዲህ ከራሳችን አይደለም ከማህበረሰቡ ሰብስበን ነው ይህን ቁርአን እያደልን ያለ ነውና ይህንን ወቅፍ ላደረጉ ሰዎችም ዱዓ አድርጉልን። ያው ብዙዎቹ ሀጃ አላቸው። በተለይ እናት አባቶቻቸው ወደ አኺራ የሄዱባቸው አሉ። ልጆቻቸው ሐፊዝ እንዲሆኑላቸው ቁርአንን ወቅፍ ያደረጉ አሉ። ሀገሩን እንደው አላህ ሰላም ያርገው ብሎ ራሱ ወቅፍ የሰጡም አሉና ለእነዚህም ኡስታዛችን ዱዓ ያድርጉልን።
መርሐባ። እንግዲህ ያው ቁርአኑ በጣም ደስ የሚል ነገር ነው። ቦታው ነው መጥቶ ያረፈ ማለት ይቻላል። የቁርአን መርከዝ ነው የዚህ ያለው፣ ሁሉም ሐፊዞች ናቸው። መርከዝም እዚህ መድረሳም የሚመላለሰው በጠቅላላ ቁርአን የሚፈለግበት ቦታ ነው። ጥሩ ቦታ ነው መጥቶ ያረፈ የሚል ነገር ነው ያለኝ። ይሄንን ደግሞ አስተዋጽኦ አድርገው ይሄንን እንግዲህ ቁርአን አበርክተው እዚህ እንግዲህ አስበው ይሄንን ላደረጉ ሰዎች አላህ في ميزان حسناتهم አላህ ያስቀምጥላቸው። አላህ ኸይር ጀዛ አላህ ይክፈላቸው ነው የሚለው። አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ይቀበላቸው፣ አላህ ይቀበላቸው። የአላህ ፊት የቀረቡ ቀን እንግዲህ የአላህ ፊት የቀረቡ ቀን የማያፍሩበት የሆነ ስራ ሁሉም አላህ ይግጠማቸው፣ አላህ ይቀበላቸው፣ ኢኽላስ አላህ ይስጣቸው። እናንተም ከዛ ተነስታችሁ ይህንን ቁርአን ለማከፋፈል ተንቀሳቅሳችሁ የዲንን ለመርዳት ብላችሁ በመምጣታችሁ في ميزان حسناتكم የሚጻፍላችሁ አላህ ያደርገው። በተራመዳችሁት ቁጥር ሁሉም አጅር ሐሰና የሚጻፍላችሁ አላህ ያደርግላችሁ። وصلى الله على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ሼኻችን ሼኽ አብዱልበርን እንግዲህ ከቂርአት ሐለቃ ላይ ነው እንግዲህ አስነስተናቸው ይህንን አማና ለማስረከብ እዚህ ሰዓታቸውንም የያዝንባቸው እጅግ ከልብ እናመሰግናለን። ያሰቡት ተሳክቶ ኮሌጁም አልቆ ደግሞ ኢንሻአላህ በርካታ ዳዒዎች፣ የዳዒ እጥረት በጣም አለብን። ዑለሞች በዘመናዊ አይነት መልኩ አሊሞች የሚፈልቁበት በተደራጀ መልኩ ቂርአቶች የሚቀሩበት ታላቅ ማዕከል እንዲሆን ይህን ቦታ እንመኛለን። እንዳሉት ብዙዎች ለመመላለስ የሚቸግረው ትራንስፖርት መንገዱ ነው። አላህ መንገዱንም እንግዲህ ልማቱንም አላህ ያፍጥንልንና እንደ ልብ ዳዒዎች ከተማም ያሉት ገጠርም ያሉት ዳዒዎች እየተገናኙ አብረው የዳዕዋ ማዕከል የሚሆንበት ይሄ 95 ፐርሰንታችን ወይም ደግሞ 100% ሙስሊም የተባለው ቁጥራችን ሳይደፈር እንደተያዝ ነው ሙስሊሞች በትክክልም እስልምና የሚስፋፋበት ቦታ ከዚህም አልፎ ለሌሎች አጎራባች ወረዳዎች ለጉራጌም ዞን ላሉ ሌሎች ወረዳዎች የሚተርፍ ማዕከል አላህ እንዲያደርገው ምኞታችንም ዱዓችንም ነው። አላህ ይቀበላችሁ። እናንተንም ጀዛኩሙላሁ ኸይረን ኡስታዝ፣ እናመሰግናለን። ተመልካቾቻችን ዝግጅታችን ይቀጥላል። አሁንም ወደ ሌላ መስጂድ እንሄዳለን። አብራችሁን ቆዩ።
የሌለበት ሐቅ ነው ቁርአን አራሕማኑ ተምር ለባሮቹ ብርሃን፣ ለባሮቹ ብርሃን። ቁርአን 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 ቁርአን።
ውድ የተከበራችሁ ተመልካቾቻችን ዝግጅታችን አሁንም ቀጥሏል። ቁርአንን በመላው ሀገሪቷ የማዳረስ ሙከራችንን ነው እንግዲህ እያደረግን ያለ ነው። አሁን እዚሁ መሀል አምባ ወለኔ ነው የምንገኘው። አሁን ደግሞ ቢላል መስጂድን አግኝተናል። ለቢላል መስጂድም ያው ተወካይ እዚሁ በቅርበት ያገኘናቸው ወንድማችን አሉ። ለሳቸው እንግዲህ አባታችን አሉ። ለሳቸው አስረክበናል። ይኸው እዚህ ጋር የሚገኘው ቁርአን ለ sample ያክል የተወሰነውን ይኸው በእጅ ሰጥተናቸዋል። ኢንሻአላህ ይሄ ቁርአን እዚህ መስጂድ ወቅፍ ነው የሚሆነው። ከዚህ መስጂድ አይወጣም። እዚህ የሚመጣ ሰው ሁሉ መስጂድ ውስጥ እንዲቀራበት እንዲሁም ደግሞ አላህን እንግዲህ እንዲያስታውስ ቁርአንን እያነበበ በማለት ነው ይሄንን በተለያዩ ዓለም ላይ የሚገኙ ሰዎች ወቅፍ ያደረጉትና እንደው ትንሽ ዱዓ ያድርጉልን ኢንሻአላህ።
መርሐባ መቅቡል አላህ ያድርገው። ሀያታችሁ ይርዘም። እንደዛ አላህ ይበል። አላሁመ ሰሊ
ወሰሊም አላ ሰይድና ሙሐመድ። ውድና የተከበራችሁ ተመልካቾቻችን በዚህ የቁርአን ወቅፍ ፕሮጀክት ላይ የተሳተፋችሁ ሁላችሁንም አላህ ይቀበላችሁ። ይኸው አማናችሁን የማዳረስ ፕሮግራማችን ቀጥሏል። አሁንም አብራችሁን ቆዩ። ወደ ሌሎች መስጂዶች እንሄዳለን። አላህ ያክብርልን። እናመሰግናለን። ሽኩረን። ሰላም አለይኩም።
ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም፣ እምነቴ ነው እስልምና። ቁርአኔ ነው የኔ የህይወት መመሪያ፣ ቁርአን የእውቀት ገበታ ባጢል ሐቁን መለያ የደጋግ ባሮች የኢማን መስፈሪያ።
መቅቡል አላህ ያድርግላችሁ። መቅቡል አላህ ያድርግላችሁ። መቅቡል የሰራችሁት ሁላ መቅቡል አላህ ያድርግላችሁ። ሀብታም አላህ ያድርጋችሁ። ሀብታም አላህ ያድርጋችሁ። አላሁመ ሰሊ። ከየት ነው የመጣችሁ?
ከአዲስ አበባ ነው የመጣን።
አዲስ አበባ።
አዎ።
እሺ።
ሁሉም ኢትዮጵያ እየዞርን እያደረስን ያለ ነው። አሁን እዚህም እናንተ ጋርም ይሄ 68 ቁርአን ነው፣ ብዙ ደረሶች አሉ ሲሉን ከታች ሰው ጠይቀን እሳቸው ጋር ሂዱ ስለተባለን ያው ዱዓም ያደርጉላቸዋል። ቁርአን ደረሶችን በጣም ብዙ ያስተምራሉ፣ ብዙ ያቀራሉ እዚህ ስለተባለ ለዛ ብለን ነው እርሶ ጋር
ጥሩ ነው። በጣም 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 እንፈልገዋለን እንፈልገዋለን።
ማሻአላህ ይሄ 30 ጁዝ ቁርአን ነው። ያው 30 ጁዝ ቁርአን ነው።
መርሐባ መርሐባ።
68 ነው። አንድ ካርቶን ነው። ይሄ የተለያየ ዓለም ላይ የሚገኙ የተለያዩ ቤተሰቦች የተለያዩ ሰዎች ያው ወቅፍ ብለው እናት አባታቸው የሞቱባቸው ሰዎች አሉ።
ሰዎች።
አዎ፣ እንዲሁም ሐፊዝ ልጆቻቸውን አላህ እንዲያደርግላቸው እንደው ዱዓ እንዲያደርጉላቸው።
መርሐባ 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 እናደርጋለን። መርሐባ።
መርሐባ። እሺ፣ አላህ ያቆዩት።
መርሐባ። ትገባላችሁ?
ቆዩት። አይ እንሄዳለን ገና ሌላ ቦታ።
ሞተር ይዛችኋል?
አዎ መኪና ይዘናል። አዎ መኪና ይዘናል። አዎ።
ይዛችኋል?
አዎ።
ጥሩ ነው በጣም።
መርሐባ። እሺ፣ አላህ ያቆዩት፣ አላህ ይጠብቆት።
አሚን አሚን።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን ዝግጅታችን አሁንም ቀጥሏል። በጣም ትልቅ ዓሊም አሉ ተብለን እንግዲህ እዚህ ሼክ መሐመድ የሚባሉ እሳቸው ጋር መጥተናል። እዚህ በርካታ ደረሶች፣ በርካታ ወጣቶች ዒልም የሚማሩበት ቁርአን የሚቀሩበት ትልቅ ቦታ ነው። ትልቅ አባት ጋር ነው የመጣ ነው። ወላሂ በጣም ስላገኘናቸው ደስ ብሎናል። ቤታቸው ላይ ያው ካሜራ ባንጠቀምም ያው ቁርአንን አስረክበናቸዋል፣ ሰጥተናቸዋል። ነገር ግን መስጂዱን እንደው አየት አድርገን እንወጣለን። ደረሶችም አሉ፣ ወጣቶችም አሉ። ነገ እንግዲህ ይህችን ሀገር በዒልም የሚያስፋፉ ወጣቶች እዚህ ብዙዎች እንግዲህ እየቀሩ ይገኛሉ። የእሳቸውን ዒልም እየተጠቀሙ ያሉ ወይም ደግሞ እንግዲህ በህይወት እያሉ ነው ከዑለሞች መጠቀም ያለብን፣ ቂራአታቸውን ዒልማቸውን መውሰድ ያለብን። ይህንን ደግሞ ወጣቶች እዚህ እየተማሩ ይገኛሉ። እሱን ኢንሻአላህ ገብተን ጎብኘት አድርገን እንወጣለን። ያው ቁርአኑን አስረክበናቸዋል ቤት ላይ። ሼክ መሐመድን እዚህ በተለይ በወለኔ ምድር ላይ በደንብ ነው የሚታወቁት። ታላቅ ዓሊም ናቸው። አላህ ያቆያቸው፣ አላህ ይጠብቃቸው። ሁላችሁም ዱዓ አድርጉላቸው ኢንሻአላህ።
ጥርጥር የሌለበት ሐቅ ነው ቁርአን። አራሕማኑ ተምር ለባሮቹ ብርሃን፣ ለባሮቹ ብርሃን። ቁርአን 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 ቁርአን። እስልምና ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና። ቁርአኔ ነው የኔ የህይወት መመሪያ፣ ቁርአን የእውቀት ገበታ ባጢል ሐቁን መለያ የደጋግ ባሮች የኢማን መስፈሪያ፣ አራሕማን የጠበቀው ከሁሉም ያላቀው እንከን የሌለበት ቁርአን ኩራቴ ነው፣ ቁርአን ኩራቴ ነው።
ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለድካሜ ማርከሻ የህመሜ ፈዋሽ፣ ፍቱን መድኃኒቴ ለጭንቄ ለደራሽ፣ ለደም ዘር ያገራለት ከልጅ እስከ አዋቂ፣ ለሰው ልጆች ብርሃን ነው።
ውድና የተከበራችሁ ተመልካቾቻችን ዝግጅታችን አሁንም ቀጥሏል። እንግዲህ ቀደም ሲል በደቡብ ክልል ወደ ጉራጌ ዞን ገብተን እንዲሁም ደግሞ ወለኔ ወረዳ ላይ የተለያዩ መሳጅዶች ውስጥ መሀል አምባ ከተማና ሌሎችም ቦታዎች ላይ ይህንን ቁርአን ስናዳርስ ነበር። ከዚህ ቀደም እንዳልናችሁ ወደ ስልጤ ዞን፣ ሀላባ ዞን፣ ሀዲያ ዞን ከዚህ ቀደም አድርሰናል። ወደ አርሲና እንዲሁም ደግሞ ምዕራብ ሸዋ ዞን ወደ ባኮ አካባቢም ከዚህ በፊት አድርሰናል። የአሁኑ ዙር ደግሞ በዚህ በስተደቡብ አቅጣጫ እየተንቀሳቀስን አሁን ከጉራጌ ዞን ወጥተን ደግሞ በደቡብ ኦሮሚያ ውስጥ ነው የምንገኘው። እዚህ ደቡብ ምዕራብ ሸዋ ዞን ሰዴን ሰዶ የሚባል ወረዳ ውስጥ ነው የምንገኘው። መስጂዱ ስም ምን ይባላል?
Godina Shawaa Kibbaa aanaa Sadeen Sooddoo masjida magaalaa Harbuu Culullee Masjid Faaruq.
መስጂድ ፋሩቅ መርሐባ። እንግዲህ ይህንን የምትመለከቱ ተመልካቾቻችን እዚህ በርካታ ቁርአን ሰጥተናል። ተለቅ ያለ መስጂድ ነው። ከተማዋም ደግሞ አይን የሆነ ቦታ ላይ ያለ መስጂድ እንደሆነ ነው እንግዲህ እየሰማን ያለ ነው። ለዛም ስንል በርከት አድርገን ነው እዚህ እየሰጠን ያለ ነው። ኡስታዛችን የመስጂዳችን ኡስታዝ ናቸው። እዚህ መስጂድ ላይ እሳቸው ይህንን ወቅፍ ላደረጉት ሰዎች ዱዓ ያደርጋሉ። አላህ እንዲቀበላቸው ዱዓ ያደርጉልና ኢንሻአላህ እኛ መንገዳችን እንቀጥላለን። አሁንም
الحمد لله وحده والصلاة والسلام على من لا نبي بعده وبعد. السلام عليكم ورحمة الله وبركاته. Ummanni keenya iddoo jirtan hundatti ummata halkanii fi guyyaa khayriidhaaf deemanu khayriidhaaf dhaabbatan kana anis du'aa'ii nan kadhaa fi isinis kadhatuufi qabdanii. Bismillah, alhamdulillah, salatu wassalamu ala rasulillah sallallahu alaihi wasallam. Qur'aana sadaqaa isaa kennatan kana bismillah kan duniyaa fi akiraa ittiin milkaan Rabbi nuuf haa taasisu. Balaa diinii isaaniitti, duniyaa isaaniitti, jiruu fi jireenya isaaniitti, fayyaa isaaniitti hin tolle immoo bismillah Rabbi isaan irraa deebisu. Nama yeroo hunda khayriidhaaf abbaa ta'u Rabbi nuuf haa taasisu. Qabeenya immoo qabeenya gurguddaa, qabeenya ittiin duniyaa fi akiraa milkaan Rabbi haa kennuuf. Ka ittiin jannata bitatan Rabbi haa kennuuf. Bismillah sadaqaa isaanii kana immoo maqbuula qeebalamaa Rabbiin biratti jaallatamaa Rabbi nuuf haa taasisu. Inni kun ammas akkuma beekamu qaala Rasuulullaahi sallallahu alaihi wasallam khayrukum man ta'allama alqur'aana wa'allama. Ergamaan Rabbii nagaaf raamanni isaan irratti haa jiraatu. Irra caalaan keessan nama qur'aana kalaama jechuun, qur'aana jechuun kalaama Rabbii jechuudha. Kalaama isaa baratee nama barsiise. Kun nama barsiisuu keessas ni jira, namatu irraa barata, warreen irraa argatu bu'aa argatu duniyaa akiraa milkaa'u Rabbi nu haa taasisu. Qabeenya immoo qabeenya zakaan isaa zakaa ga'u. Kan miskiinticha hogga fudhate zakaa irratti baasuu wajjabu akkasii Rabbi haa kennuuf. Qabeenya guddaa Rabbi isin haa kennu. Diinii fi diinagdeedhaan mataa namaa dura bu'aa nama Rabbi isin haa taasisu. Nama mataan cinnaan hin jiraata wa namni. Mataa namaa Rabbi isin haa taasisu. Khayrii hunda keessatti mataa namaa dura bu'aa namaa Rabbi isin haa taasisu. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
መርሐባ ውድና የተከበራችሁ ተመልካቾቻችን ዝግጅታችን ይቀጥላል። አሁንም ወደ ሌሎች መስጂዶች እንሄዳለን። አብራችሁን ቆዩ።
ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ የደጋግ ባሮች የኢማን መስፈሪያ፣ አራሕማን የጠበቀው ከሁሉም ያላቀው እንከን የሌለበት ቁርአን ኩራቴ ነው፣ ቁርአን ኩራቴ ነው። ለራሕማኑ ጥራት።
ውድና የተከበራችሁ ተመልካቾቻችን እንግዲህ በመላው ኢትዮጵያ መላው ሀገሪቷ ላይ ቁርአንን እናደርሳለን ብለን እንቅስቃሴ ጀምረን ከእናንተ ከቤተሰቦቻችን የሰበሰብናቸውን 5000 ቁርአኖች ለማዳረስ እንግዲህ ጉዞ እያደረግን እንገኛለን።
ከዚህ ቀደም ቅድምም ጠቅሼዋለሁኝ በስልጤ ዞን፣ ሀላባ ዞን፣ ሀዲያ ዞን፣ ጉራጌ ዞን እንዲሁም ደግሞ አርሲ ዞን ላይ፣ ከዚህ በተጨማሪ ምዕራብ ሸዋ ዞን፣ አሁን ደግሞ የምንገኝበት የደቡብ ምዕራብ ሸዋ ዞን ነው የምንገኘው። ተጂ ከተማ ውስጥ ነው የምንገኘው። በአሁኑ ሰዓት ኡስታዛችን ኡስታዝ ሼክ ሰይፈዲን አጠገቤ ይገኛሉ። የዚህ መስጂድ ኢማምም ናቸው። እንግዲህ እዚህ አካባቢ ላይ በዳዕዋ እንቅስቃሴ ላይ በጣም ብዙ እየለፉ እየደከሙ ካሉ ሰዎች መካከል አንደኛው እሳቸው ናቸው። ይኸው የመጨረሻው ማሳረጊያ እንግዲህ ቀደም ሲል ወደ ወለኔ ገብተን ገደባኖ መሀል አምባ ገብተን እንግዲህ ምንሰጠውን ሰጥተን አሁን ደግሞ የመጨረሻውን ማሳረጊያችንን እዚህ ተጂ ከተማ ላይ አድርገናል። ይሄ ቁርአን የተነየተው ከተለያዩ ኸይረኞች ነው። ሀገር ውስጥም ውጭም ያሉ ኢትዮጵያውያኖች ለእናት ለአባቶቻቸው ልጆቻቸውን ሐፊዝ እንዲያደርግላቸው፣ የታመመው አፊያ እንዲሆን፣ ሀገር ሰላም እንዲሆን ብለው ወቅፍ ነው ያደረጉት። አላህ ይቀበላቸው። የመጨረሻ የመዝጊያ ዱዓ ኡስታዝ ሼክ ሰይፈዲን ያደርጉልንና እኛም ወደ መጣንበት ወደ አዲስ አበባ እንመለሳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በኡስታዝ ዱዓ እንዘጋለን ኢንሻአላህ።
አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ አላህ ይቀበላችሁ፣ አላህ ይቀበላችሁ። አው ቢስሚላህ ይሄ የተደረገው ሰደቃ የመጣው ኢንሻአላህ ሰደቀቱን ጃሪያ እስከ ቂያማ ድረስ አጅሩ የማይቆረጥ አጅር አላህ ያርግላቸው። ኢንሻአላህ ይህን ብቻ አይደለም፣ ለሌላም ለመስራትም አቅም አላህ ይስጣቸው። ይህንን የንየቱና እናንተም ያመጣችሁት እዚህ እንደዚህ ወላሂ ሐቂቃ አካባቢያችን ጨለማ ነበር። አሁን ኢንሻአላህ እንደዚህ ከኛ ጎን ቆማችሁ ከኛ ጋር ሆናችሁ እንደዚህ ስትመጡ ስትዘይሩን ደግሞ የበለጠው ኢንሻአላህ ሞራላችን ይጨምራል። አላህ ይጨምራችሁ፣ አላህ ይስጣችሁ። ይህንን የነየቱ ደግሞ ቢስሚላህ አጅራቸው እስከ ቂያማ ድረስ የማይቆረጥ አጅር አላህ ያርግላቸው። አሁን ኢንሻአላህ እናንተም አላህ ያቆያችሁ። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ
ወሰሊም ዐላ ሰይዲና ሙሐመድ። ውድና የተከበራችሁ ተመልካቾች እንግዲህ እንደሚታወቀው የምዕራብ ሸዋ ዞንና ተመሳሳይ የሸዋ ዞን አካባቢዎች የዳዕዋ እንቅስቃሴ ቀደም ሲል እንዳልነው በጣም ቀዝቀዝ ያለ ነው። ምክንያቱም ደግሞ አጋዥ አካል የተለያዩ መሳጅዶች፣ መድረሳዎችን እንዲህ ቁርአኖችንም ሊሆን ይችላል ኡስታዞችን፣ ኢማሞችን እንዲሁም ደግሞ ሌሎችን መሻይኾችን የሚካድም ሰው የለም። ከዚህ አንጻር እንግዲህ ሁላችንም በተለይ እዚህ አካባቢ ተወልደን ያደግን ሰዎች ልናግዝ፣ በርቱ፣ ከጎናችሁ ነን እንድትሉ እኛም በዚሁ አጋጣሚ አማና ለማለት እንወዳለን። ምክንያቱም ዳዕዋ እስልምና ሊስፋፋ ግድ ይለዋል። ይሄ ህገ መንግስትም በሉት ምንም ሸሪዓም በሉት የሚያበረታታው ነገር እንጂ ምንም እንትን የሚላለም እንደ ዋጅብም ደግሞ ያለብን ኃላፊነት ነውና ከእንደዚህ አይነት ሰዎች አጠገብ እንድትቆሙ።
ሳትጨርስ ወንድሜ ኢንሻአላህ ይሄ መድረሳችን ይኸው እንደሚታዩት ታችም ላይም ቆርቆሮ ቆርቆሮ በቆርቆሮ ከስርም አፈር ላይ ነው። ሀቂቀተን እንኳን ሊሾ ራሱ ማድረግ አልቻልንም። ይኸው መሬታችን ደግሞ ክረምት ክረምት ጊዜ ይሄ ሁሉ በጎርፍ ይሞላል። ትንሽ አቅም ቢኖረን ሀሳባችን ይሄንን አፈር ከሌላ አምጥተን ይሄን መሙላት ነበርን። አማርኛ ብዙ አልችልም፣ ለዚህ ነው። እና ኢንሻአላህ አጥራችን እንደዛው እንደሚታዩት ነው። ብዙ ጉድለት አለ እዚህ መስጂድም በስንት መከራ ነው አላህ ያቆያቸው በሼህ ሱልጣን አማን በእነሱ በኩል ሀጂ ሱልጣን ማለት ነው። በእነሱ በኩል ነው የመጣ። ስለዚህ አሁን እስከ ዛሬ መድረሳ በቂ መድረሳ የለንም። ቅድም እንዳልከው ብዙ ዱዓቶች እዚህ አካባቢ አሉ፣ የሚያግዝ የለም። ስለዚህ ኢንሻአላህ ከኛ ጋር እንድትሆኑ ኢንሻአላህ እንጠይቃለን። ባረከላሁ ፊኩም፣ አላህ ይስጣችሁ። በተለይ ደግሞ እንዲ አሁን ካሜራ ይህን መድረሳችን ትንሽ ቢቀርጽ በጣም ደስ ይለኛል።
ኢንሻአላህ እናሳያለን ለተመልካቾቻችን። አሁን እያያችሁት ያላችሁት መድረሳ ሙሉ ለሙሉ ቆርቆሮ በቆርቆሮ የሚባል ነው። እንደተባለው እዚህ ጋርም አሁን ስንመጣ ቀጭን መንገድ ናት። መግቢያው በዚህኛው በኩል ነው ያለው፣ ሲገባ ገደል ነው በታች በኩል ነው ያለውና ታችኛው መሞላት ይፈልጋል። መድረሳውም እንደዚሁ አፈር ነው። ከዛም አልፎ እንግዲህ አንዳንድ ችግሮችን አንስተዋሉ። ያ ቦታው ሲታይ ቀድሞ ቆሻሻ የሚጣልበት የነበረ ቦታ እንደሆነ ያስታውቃል። እንዲህ አይነት ቦታ ላይ መስጂድ የሰሩትን እንግዲህ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሱልጣን ሀጂ አማንን እጅግ በጣም ከልብ ልናመሰግን እንወዳለን። እንዲህ አይነት ቦታዎች ላይ ነው መስጂድን መሰራት ያለበት። ዳዕዋ የሌለበት ቦታ ላይ ነው መስጂድ የሚያስፈልገውና ዳዕዋውን ያጠናክረዋል፣ ያግዘዋል። ሌሎቻችሁም ኸይረኞች አህለል ኸይሮች እንዲህ አይነት ስራ ላይ እንድትሰማሩ ጥሪያችንን እያስተላለፈን ቁርአን የማዳረሱ የዛሬው ፕሮግራማችን ይህንን ይመስል ነበረ። በተከታይነት ወደ ሌላ ዞን ወደ ወሎ ደቡብ ወሎ መካነ ሰላም አላህ ሱብሓነሁ ወተዓላ ፍቃዱ ቀጣይ ዙር እንሄዳለን። እዛም ያለውን ደግሞ ሂደት ወደ እናንተ እናደርሳለን። አብራችሁን ስለቆያችሁ እጅግ ከልብ አመሰግናለሁ። ሙባረክ አደም ይህንን ፕሮግራም ወደ እናንተ በማድረስ ከእናንተ ጋር ቆይታ አደረግኩኝ። በካሜራ ላይ ጀማል አህመድ እንዲሁም ነኢማ በድሩ አብረው ነበሩ። ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የኔ የህይወት መመሪያ፣ ለድካሜ ማርከሻ፣ የህመሜ ፈዋሽ፣ ፍቱን መድኃኒቴ፣ ለጭንቄ ለደራሽ፣ ለደም ዘር ያገራለት ከልጅ እስከ አዋቂ፣ ለሰው ልጆች ብርሃን ነው ከእሳት አስጠንቃቂ፣ ከእሳት አስጠንቃቂ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡ